ጤና ይስጥልኝ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁኝ። ምናልባት Happy New Year message ን ካልሰማችሁ መልካም አዲስ ዓመት፣ መልካም 2025 Happy New Year ልላችሁ እወዳለሁኝ። እግዚአብሔር መልካም ነገር በዚህ ዓመት አለው ብዬ አስባለሁ፣ አምናለሁ። ምናልባት ገና ዓመቱን ስንጀምረው የተለያዩ challenge ኦች በህይወታችን ሊኖር ይችል ይሆናል። Maybe የጠበቅነው ፈውስ ያልተገለጠ ሊሆን ይችላል። ወይም ደግሞ በስራችን በ career ኣችን ለውጥ አላየን ሊሆን ይችላል። የምንጠብቃቸው ነገሮች ይኖራሉ። በቤተሰባችንም በተለያየ አቅጣጫ። ግን let me tell you something፣ በዚህ ዓመት እግዚአብሔር አስደናቂ ነገር ያደርግልኛል የሚለውን እምነት ይዛችሁ እንድትቆሙ እወዳለሁኝ። እስቲ አስቡት፣ ወጣት አሳ አጥማጅ የነበረውን ጴጥሮስ በጊዜው ማለት ነው፣ ኃይለኛ storm በነበረበት ጊዜ መርከቧ crash ልታደርግ፣ ልትሰበር በንፋስ የተመታች ባለበት መካከል ከእሱ ጋር አብረው የነበሩት ሕይወታቸውን ለማዳን ነፍሴ አውጭኝ ብለው ጀልባዋን ጨብጠው ባለበት ሁኔታ ውስጥ ጴጥሮስ ግን የማይታሰበውን ሲያደርግ እናያለን። እሱም በውሃ ላይ እንዲሄድ እዘዘኝ አለው ጌታን። ከዛም ቃል ሲመጣለት የጌታን ቃል ይዞ ለመጀመሪያ ጊዜ በውሃ ላይ የተራመደ ከኢየሱስ ሌላ ጴጥሮስ ነበረ እና ያንን እምነት ይዞ ነበር የሄደው። ይህንን ወደ ህይወታችን ስናመጣው ምንድን ነው? 2025 could be በህይወታችሁ በውሃ ላይ የምትሄዱበት አመት፣ በውሃ ላይ የምትራመዱበት አመት፣ እንደ ጴጥሮስ ጀልባችሁን ለቃችሁ በእምነት የምትራመዱበት አመት። አንድ ጊዜ እሱን ስለ ጀልባ ለቆ መሄድ ስትሉኝ አንድ መዝሙር ጽፌ ነበረ፣ ያንተ መገኘት የሚል። ታንኳዬን ለቅቄ ባህሩን ረግጣለሁ፣ ያንተን መገኘት በፊቴ ስላየው በእምነት ለመራመድ እግሬን አነሳለሁ፣ ማዕበል ወጀቡን እረጋግጣለሁ ይላል ቁጥሩና that's what kind of life እግዚአብሔር እንድንኖር በዚህ ዓመት ማዕበሉን ወጀቡን የረጋገጣችሁ ወደሱ ወደ እምነታችሁ ጀማሪና ፈጻሚ ወደ ሆነው ወደ ክርስቶስ የምትገሰግሱበት ዓመት። ሃሌሉያ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ጴጥሮስ እንደዚህ ይለናል። ይሄ በውሃ ላይ የተራመደው ጴጥሮስ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። እስቲ አስቡት፣ አይኖቻችሁን ጨፍናችሁ ለሰከንድ ወይም ደግሞ አይኖቻችሁን እየነዳችሁ ከሆነ አይናችሁን እንዳትጨፍኑ አደራ። አይኖቻችሁን ገልጣችሁ እኔ የተመረጥኩ ነኝ፣ እኔ የንጉሥ ካህን ነኝ፣ እኔ ቅዱስ ሕዝብ ነኝ፣ እኔ ለእግዚአብሔር የተለየ እንቁ ነኝ፣ treasure ነኝ። እኔ የእሱን በጎነት ልናገር ነው የተጠራሁት። እኔ በሚያስደንቅ ብርሃን ውስጥ የምመላለስ ነኝ። እስቲ ብላችሁ አስቡት። ይህን ስናስብ ለዚህ ህይወት ልንኖር አይገፋፋንም? ይገፋፋናል፣ በእርግጠኛ ነኝ። ሃሌሉያ። ስለዚህ እግዚአብሔር chosen ሲለን የሆነ የጨዋታ team ውስጥ ሰው ሲጎልባቸው የቀረ ሰው በጎደለ የሚሞላ እንደዛ አይደለም። እግዚአብሔር የመረጠን specially ነው የመረጠን እያንዳንዳችንን። ስለዚህ እግዚአብሔር ዓላማ ስላለው ለዚህ ዓላማ መንግስቱን እንድትወርሱ፣ የዘላለም ህይወት እንድትወርሱ፣ የተትረፈረፈ ህይወትን እንድትኖሩ hand picked ነን የሚለውን መንፈስ እንድትይዙልኝ እህቶቼና ወንድሞቼ እፈልጋለሁ። Hand picked፣ እግዚአብሔር በቃ በጅምላ የመረጠኝ ሳይሆን በግል የመረጠኝ ነው የሚለውን። ሃሌሉያ። ስለዚህ ይሄንን በምናስብበት ጊዜ እርግጠኛ ነኝ confidence ኣችንን boost ያደርገዋል። ሃሌሉያ። የዛን ጊዜ በድፍረት በንጉሱ ዙፋን ፊት እንድንቀርብ ያደርገናል። ዕብራውያን ምዕራፍ 4 ቁጥር 16 ላይ በሚናገርበት ጊዜ ምን ይላል? ስለዚህ ምሕረት እንድንቀበል ጸጋን በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን፣ እሺ ዙፋኑ የንጉሱ ዙፋን እኮ ነው። ወደ ጸጋው ዙፋን በእምነት እንቅረብ። እንግሊዝኛ ሌላ ትርጉም ላይ በድፍረት ያ boldly እንቅረብ ይላል። በቃ ሳትሸማቀቁ ወደ ጸጋው ዙፋን፣ ወደ ንጉሱ ወዳለበት ማን ይቁምልኝ ሳትሉ ሃሌሉያ እንቅረብ ይለናል።
ያ እምነት ነው ወገኖች፣ እግዚአብሔርን ስናምነው። አንድ ታሪክ አነበብኩኝ እና አንድ ልጅ ወደ ሱቅ ሄደና ከረሜላ ሊገዛ ፈልጎ ከረሜላ የሚሸጠውን ሰውዬ እባክህ ከረሜላ ስጠኝ ሲለው ጠርሙሱን ገፋ አረገና ያው ለምትፈልገውን ያህል ውሰድ አለ። ትንሹ ልጅ ቆሞ ዝም ብሎ ይመለከተው ጀመረ እና ምን ነው አትወስድም እንዴ ብሎ ሲጠይቀው አይ የአባባ የእርሶ የጋሽዬ እጅ በጣም ትልቅ ስለሆነ ከእርሶ እርሶ ቢሰጡኝ ይሻላል ብዬ ነው አለ። You see, እግዚአብሔር ትልቅ ነው። አሁንም እሱ ይስፈርና በሱ you see, abundantly beyond that you ask and imagine የሚለን room እስከማይኖራችሁ ድረስ ባርካችኋለሁ ያለው እግዚአብሔር። ሆ ሃሌሉያ! ያ እምነት ነው። እግዚአብሔር መምረጥ ብቻ አይደለም፣ ለሱ የተለያችሁ ይሄ special የሚል የተለየ ወገን ይለናል። ዛሬ ወገንተኝነት ብዙ አለ አይደል? በቃ እሺ፣ ኦሮሞ special አይደለም፣ አማራ special አይደለም። አማርተኛ መሆን፣ ኦሮምተኛ መሆን፣ ትግሬንተኛ መሆን፣ you could call it or ፈረንጅኛ መሆን፣ እንግሊዛዊ መሆን special አይደለም። Or አሜሪካዊ መሆን፣ or ኮሪያዊ መሆን special መሆን ለዚህ መንግስት ውስጥ ተጠርቶ በክርስቶስ ኢየሱስ ደም ታጥቦ የዚህ nation የዚህ ህብረተሰብ አባል መሆን፣ that's what special means. Special እግዚአብሔር ለዚህ ነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ special people ይለናል። የክርስቶስ ወገን ስንሆን ያ special ሰዎች ሰማይና ምድርን የሚያንቀሳቅሱ። ኢየሱስ በዮሐንስ 15:7 ላይ ቃሎቼ በእናንተ ቢኖሩ በእኔ ብትኖሩ የምትፈልጉትን ሁሉ ጠይቁ ይሆንላችኋል አለ። እነዚህ የሚፈልጉት ሁሉ የሚጠይቁት የሚሆንላቸው ምርጥ ሰዎች። ራሳችንን እንደዛ ዛሬ እንድንቆጥር ራሳችሁን wow እኔ ምርጥ ነኝ። እሺ ይሄ በቃ በጣም ውስጣችን ሲገባ ዛሬ ብዙ ሰዎች ስለ አማላጅ ይከራከረ ስለምን ምርጥነታቸው ስላልገባቸው እኮ ነው። በቃ እኔ ምርጥ ነህ አለ እግዚአብሔር። ይሄ የገባለት በቃ ሌላው ሁሉ religion አይጫወትብንም፣ አይጫወትብንም፣ ሃይማኖት አይጫወትብንም። እውነት ነፃ ያወጣናል። ሃይማኖት ከቤተሰብ ሊወረስ ይችላል። እስላም ሆነ ከተወለድክ እስላም ትሆናለህ። ክርስቲያን ሆነ የተወለደ ክርስቲያን ይሆናል። ነገር ግን ዳግም ልደት ግን ከእግዚአብሔር ጋር ባለ ግንኙነት የሚመጣ ነው። Special መሆን እርሱን አውቀን ስንድን፣ ከእሱ ጋር ህብረት ስናደርግ፣ ስንሰማው ድምፁን፣ ቃሉ የኔ ነው ብለን ስንወስደው፣ ሃሌሉያ። Royal ነን የሚለውን አትርሱት፣ አትዘንጉት። ዮሐንስ ራእይ ምዕራፍ 1 ቁጥር 5 ላይ ይለናል ለአባቱና ለአምላኩ ካህናት እንሆን ዘንድ ይላል። Royal priest፣ ሌሎችን እንድናገለግል፣ ሌሎችን እንድንባርክ። ይህንን ወስዶ ኢሳያስ ለነዚህ ለጻድቅ ለሆኑት righteous ለሆኑት ሲናገር ለጻድቁ እንዲህ በሉት ይላል፣ መልካም ይሆንልሃል። ሃሌሉያ። የእጆቻቸውን ፍሬ የድካማቸውን ፍሬ ይበላሉ ይላል። ሃሌሉያ። መልካም ይሆንልሃል። ሶስተኛ ዮሐንስ ምዕራፍ 2 ላይ ይህንን ክፍል ይህንን ሐሳብ ሐዋርያው ዮሐንስ በጸሎት አድርጎ ወዳጄ ሆይ በነፍስህ እንደሚከናወንልህ በነገር ሁሉ ትከናወን ዘንድ ጤናም ይሆንልህ ዘንድ እጸልያለሁ ብሎ ሲናገር እናያለን። በነገር ሁሉ prosper ታደርግ ዘንድ ጤናም እንዲሆን እጸልያለሁ። 2025 በነገር ሁሉ it may be well with you ይለዋል እንግሊዝኛው። በነገር ሁሉ ትከናወኑ ዘንድ ጤና ትሆኑ ዘንድ። ይሄ መከናወን የሚለው may be well with you የሚለው በጤንነት መበልጸግ ወይም thrive ማድረግ፣ በቢዝነሳችሁ፣ በምትሰሩት ስራ፣ በማንኛውም የህይወታችሁ አቅጣጫ thrive የምታደርጉበት ዓመት ይሆን ዘንድ ጸሎቴ ነው። ሃሌሉያ። እስኪ እግዚአብሔር ብዙ ጊዜ ለምንድነው ቃሉን የሚናገረው ልትሉ ትችላላችሁ። Even በብሉይ ኪዳን እግዚአብሔር አንድ ነገር ከማድረጉ በፊት ይናገር ነበር። ለምን? ያ መስሪያው ነው፣ የሚመሰክረው ስለሚፈልግ የእሱን ኃይል የእሱን ቃል፣ እግዚአብሔር እኮ እንዲህ ብሎኝ ነበረ፣ እግዚአብሔር እኮ ቃል ወደ ህይወቴ መጥቶ ነበረ፣ ያ የመጣው ቃል ይሄንን ነገር አደረገ ብለን እንድንል። በ2025 ለእናንተ ያለን challenge እንደ ጴጥሮስ በእምነት በማይመስለው ነገር ላይ እንድትራመዱ ነው። ተመርጫለሁ፣ Special ነኝ የሚለው ነገር በቃ እንድትናገሩ ያደርጋችሁ ዘንድ። ሃሌሉያ። ነገሮች አይሆንም ሲሉ ይሆናል የምትሉ ሰዎች፣ praise the name of the Lord። ሃሌሉያ፣ ሃሌሉያ። እግዚአብሔር በፈውሱ በኃይሉ በሚያስደንቅ ሁኔታ በሕይወታችሁ ይገለጥ ዘንድ ጸሎቴ ነው። Maybe እንደዚህ እኔ ይህን ያህል እንኳን special እንደሆንኩ አይሰማኝ የምትሉ ከሆነ፣ maybe ጌታን ካልተቀበላችሁ do it now። አሁን ተቀበሉት። ና ወደ ሕይወቴ ግባ ኢየሱስ፣ ኃጢአቴን ሁሉ ይቅር በለኝ፣ በፈሰስከውም ደም እጠበኝ። አባት ሆይ ልጅ አድርገኝ። አመሰግንሃለሁ ስለ ቃልህ ወደ ሕይወቴ ስለመጣ በኢየሱስ ስም አሜን። እንዲህ ብላችሁ ከጸለያችሁ ወደ ሕይወታችሁ ጌታ መጥቷል ብዬ አምናለሁ። ክብር ለኢየሱስ ይሁን። በጸሎት ልጨርስ እወዳለሁ። እግዚአብሔር ሆይ፣ ይህንን ቃልህን የሰሙት እህቶቼና ወንድሞቼ የዚህ ቃል ምስጢር ምንነት ይበልጥ ይበራላቸው ዘንድ፣ የተለዩ መሆናቸው፣ ካህናት መሆናቸው፣ በአንተ ዘንድ እግዚአብሔር ሆይ ልዩ ትኩረት እንዳገኙ የተሰማቸው እምነታቸውና ድፍረታቸው ወደ አንተ ለመቅረብ ከመቼውም ጊዜ ይልቅ ይጨምር ዘንድ ይህ ዓመት የበረከት የጤንነት ዓመት ይሆን ዘንድ ጸልያለሁ። ማንኛውም በሽታ፣ የጨለማ አሰራር፣ ህይወታቸውን affect የሚያደርግ ክፉ ሁሉ በኢየሱስ ክርስቶስ ስም የተነሳ እንዲሆን አዛለሁኝ። እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ ስለ ቃልህ፣ ስምህ የተባረከ ይሁን። በዚህ ሰዓት እነሆ ጌታ ሆይ ሳምንቱ ሁሉ ለእያንዳንዱ ሰው የድል ሳምንት ይሆን ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ሕያው ስም አሜን፣ አሜን። እግዚአብሔር ይባርካችሁ። መልካም ሳምንት፣ መልካም ቀን ይሆንላችሁ ዘንድ እመኛለሁ። ይህንን አገልግሎት በ2025 እስካሁን maybe support ያላረጋችሁ ቢሆን ዛሬ ጀምሮ 2025 አንድ ላይ የምንጓዝበት ይሆን። በተለያየ አይነት መልኩ support ማድረግ ትችላላችሁ። Victorious GC፣ victoriousgc.com ሄዳችሁ donation click ብታደርጉ የምትሰጡባቸውን መንገዶች ይነግራችኋል። ወይም transfer የምታደርጉባቸው ሌሎች የተለያዩ መንገዶችን share አድርጌያለሁኝ። ከዚህ አገልግሎት ጋር ቆሙ። እግዚአብሔር እንደሚባርካችሁ አምናለሁ። መልካም ቀን። ተባረኩ።